ኢማን፣ እንዴት ነሽ?
ሰላም ነው።
አልሐምዱሊላህ።
አልሐምዱሊላህ።
በህይወት መንገድሽ እንድንመላለስ እንግዲህ ስለመጣሽ እጅግ አድርጌ አመሰግናለሁ። ስለተገናኘን ደስ ብሎኛል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እኔም ስለመጣሁ በጣም ደስ ብሎኛል።
በየኔ መንገድ ታሪክ የመጀመሪያዋ ትንሿ አንቺ ነሽ። ዛሬ በጣም ከታናሼ ጋር ነው ቆይታ ማደርገው።
ያው እንዳለ ፍቃድ።
እንደዛ ነው። እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ያው እርቀታችን ብዙ ለጉንፋን የሚጋብዝ አይመስለኝም አይደል?
አዎ።
ድምጼ ጎርነን ብሏል። ኢማን፣ እንግዲህ አላህ ፍቃድ ሆነና ወደ ተፈጥሯዊ እምነትሽ ተመልሰሽ እስልምና መኖር ጀምረሻል። መግቢያ ላይም ግን ጠቀስ እንዳደረኩት ከዛ ብንጀምር ደስ ይለኛል። ስለ እስልምናም ሆነ ስለ ሙስሊሞች የምታውቂያቸው ነገሮች አሉታዊ ናቸውና እስኪ ትንሽ እናንሳው። ምን ነበር የምትሰሚው? ምን ነበር የምታውቂው ስለ እስልምና?
ስለ እስልምና የማውቀው ያው በጣም የሚያስጠሉ ሰው ናቸው እንደሚነገረኝ ማለት ነው። መጀመሪያ ጊዜ እነሱ እርኩስ ናቸው። ከእንደገና ደግሞ ቀሚስቶች ምናምን አሉ፣ እነሱ እንደሚበሉ፣ ሰው እንደሚበሉ ነበር የሚነገረኝ የነበረው። እና በዛም ሰዓት እኔም ሮጥ ነበረ፣ ስለማላቅ ሮጣለሁ፣ ይበሉኛል ብዬ ስለማስብ ማለት ነው።
ኒቃቢስ ስታይ ትሮጪ ነበር?
እሮጣለሁ። ቀሚሶች ሲመጡ በጣም ነበረ የምሮጠው። እንደውም እነሱም ግራ ከመጋባታቸው እኔ ስሮጥ ወደ ኋላ ተመልሶ ምን ሆና ነው እች ልጅ የምትሮጠው የሚለውን ነው ሲያዩት የነበረው። እና ሮጥ ነበረ፣ ስለማላቅ እሮጣለሁ። እግሬ ሁላ እስከላጥ ወድቄ ምናምን ሩጬ እገባለሁ ቤት ሁላ። እንደገና ለነሱ እነሱ እርኩስ እንደሆኑ የሚነገረኝ፣ ከሰው እኩል እንደማይሆኑ፣ በጣም ትንሽ እንደሆኑ፣ በቃ ከኛ እኩል እንደማይሆኑ፣ ልብሳቸውም ሆነ ምናቸውም በጣም ቆሻሻ ነገር እንደሆነ የመጸየፍ እንትን ነው የሚነገረኝ። እኔ አልጠጋቸውም ነበረ። ከነሱ ጋር ምንም ነገርም አልነበረኝም፣ አልጠጋም። ስማር ቤተክርስቲያን ነው የምማረው እኔ፣ ማለት ከትምህርት ቤት መልስ ቤት አልቀመጥም፣ ወደ ቤተክርስቲያን ነው የሚሄደው። አገልግሎት ምናምን አለን፣ እዛ ሄዳለሁ። አልቀመጥም ቤት ውስጥ ስመጣ። እና ጎረቤታችን ደግሞ አንድ ሙስሊም ብቻ ናት ያለችው። እሷም ብቻ ናት። በጣም ነው እንትን የሚሏት፣ ያገሏታል። በግቢ ውስጥ ብቻ እንዳለ ክርስቲያን ስላለ በጣም ስለሚያገሏት ስትወጣም ስትገባም ደህና አደራችሁ ካለች እቺ ደግሞ ለምንድን ነው ሰላም የምትለን፣ ስታስጠላ፣ ለምን እንደዛ በጣም ነበር እንትን የሚሏት የነበረው። እና እኔም ስወጣምና ስገባ አያታለሁ ሁሌም። እና አንድ ቀን ሾርባ ሰራች። ሾርባ ስትሰራ እንዲህ እኔማ ሾርባ እጠጣለሁ፣ እኔ እንደቀልድ አልኳት። ሾርባ መጠጣት፣ ሾርባ በጣም እወዳለሁ፣ ደስ ይላል፣ እናንተ ስትሰሩ በጣም ነው ደስ የሚለው፣ ልጠጣ ምናምን ስላት ኧረ ችግር የለውም ትጠጫለሽ አለችኝ። ከዛም በኋላ ያችኛው ጎረቤታችን ሰማች። እነሱ እኮ መርዝ ጨምሮ ነው የሚሰሩት፣ እንዴት ነው አንቺ ሾርባ የምትጠጪ? ውስጡ እኮ መርዙ ይጨመራል፣ እንዴት ትጠጪያለሽ? እንዳትጠጪው አለችኝ። ከዛም በኋላ ምንም ነገር አላልኳትም። ልክ ረመዳን እየመጣ ነው ምናምን ሲባል በጣም ነው ደስ የሚለው። እኔ እንደዚህ ግን ሊሆን አይችልም አልኩኝ። በጣም ተሰማኝ። ሄድኩኝ ቤተክርስቲያን። አንድ ሰው ሲወለድ ምንድን ነው? ቆይ ሙስሊሞች ከኛ የሚለያችሁ ነገር እስኪ ምንድን ነው የሚለያችን ነገር? ይሄ ምንም ማለት አይደለም ምናምን ስላ፣ ቆይ አንቺ ልጅ ያምሻል እንዴ? እኛ እንድትገይ ነው እንደምታስቢ? ሀሳብሽ ምንድን ነው? ወይም ደግሞ ንስሐ አንደኛ አስገቧት። እናንተ ሰንበት ተማሪ አይደላችሁ እንዴ? ጽላት እዚህ ጽዋ እንትን እያላችሁ እየጠጣችሁ እንዴት እንደዚህ ትሆናላችሁ? ስለዚህ እቺ ልጅ ቀጥታ ወደ ጸበል ማስገባት ያለባችሁ፣ ታማለች ምናምን አሉ። እንደዚህ እኔ አልታመምኩም፣ እኔ ጤነኛ ነኝ። ግን እኔ ጥያቄ የሆነብኝ ነገር አንድ ሰው ሲወለድ ምንድን ነው? ይሄን መመለስ እኮ ነው። ወይ አይደለም ነው ወይ ይሄ ነው ማለት ይከብዳል እንዴ? በቃ አይነገርሽም፣ ይሄ መልስ አይነገርሽም፣ አለቀ። ለምን ትከራከሪያለሽ? ተመልሼ መጣሁ። እናቴን ጠየኳት። አንድ ሰው ሲወለድ ከሞተ በኋላ ሙስሊም ሙስሊም ስለሚባል ቤተክርስቲያን አይቀበርማ ምናምን ስላት፣ አዎ አይቀበርም አለች። ለምን? ሰው ልጅ አይደል እንዴ? እንዴት ተወልዶ እንዴት ቤተክርስቲያን ሊቀበል አይችልም? በቃ መቀበር ስለሌለበት።
ያ ማለት ተወልዶ ወንድ ከሆነ 40 ቀን፣ ሴት ከሆነ ደግሞ 80 ቀን ሳይሞላቸውና ክርስትናን ሳይነሱ ቢሞቱ የሚለው ጥያቄ ነው አንቺ ጋር ያለው።
ሳይነሱ ቢሞቱ በቃ እቺ ልጅ ምንድን ችግር ካለብሽ ጉዞ ወሰዷት፣ ሌላ ቦታ ወስዳችኋት ለአንድ ሳምንት ወይ ለሁለት ሳምንት ጸበል ተጠምቃ ቆይታ ትመጣለች። እንደ እኔ እኮ አንድ ጥያቄ ለጠየቅኩኝ ነው ይሄ ሁላ ቅጣት የሚገባኝ? ምን አረኩኝ? ጥያቄ እኮ ነው የጠየቅኩኝ። ስለዚህ ለዚህ ነው የምሄደው፣ እኔ መሄድ አልፈልግም፣ ጥያቄ ነው የጠየቅኩ ነው ሰዓት በቃ አይነገርሽ ምናምን ሲሉኝ በጣም ውስጤ እንትን ያለኝ ያ ጉጉቴ በጣም እንትን ያለኝ መጣ የተሰማኝ ማለት ነው። ለምንድን ነው እንደዛ የተደረገ ያለው? በቃ ምንም ቦታም ቢኖረኝ ተስፋ አልቆረጥኩም። ገብቶሻል? በሃይማኖቴ ማለት ነው። በቃ በጣም እንትን አለኝ ታውቂያለሽ። ቁጭ አልኩኝና ማሰብ ጀመርኩኝ። በቃ ለራሴ ለብቻዬ ማሰብ ጀመርኩኝ። እዛ ሲሄድ ጓደኞቼ ይሸሹኛል። በቃ አገልግሎት ምናምን ሲባል እንሰባሰባለን፣ እንቆማለን፣ ያለው ነገር አገልግሎት እንጨርሳለን፣ መበተን ነው፣ እንበተናለን። የሆነ ነገር ካለ ለብቻዬ ነው፣ በቃ ይተውኛል። ጥያቄ ስለማለት በጣም አገለሉኝ።
አገለሉሽ ማለት ነው።
በቃ ጥያቄ ያ ጥያቄ አንድ ስላነሳሁት ማለት ነው። ከዛ እያወራው ልክ እያወራው አንድ እንትን አልኩኝ። በቃ በውስጤ በቃ ብዙ ነገር ማሰብ ጀመርኩኝ። አሁን እነዚህ ጥያቄዎችን እሺ ከማን ጋር ነው ላገኝ የምችለው? ሌላ ደብር ሄድኩኝ። በፊት ያገለገልኩበት ቦታ ሲሄድ እንዴ የሆነ ነገር መሆንሽ ነው፣ እዛ ስትሄጂ የሆነ ነገር አደረጉብሽ እንዴ? አየሻ እኮ ወደ ቡልቡላ ስትሄጂ እኮ ሙስሊም ስለሚበዛ የሆነ ነገር አድርጎ ላኩሽ ማለት ነው አለ። እዛ ጌዳ ጥያቄ ለመጠየቅ ነው የሄድኩኝ። እኔ ምንም ነገር ያደረጉኝ ነገር የለም። አንደኛ እኔ አልታመምኩም። ለምንድን ነው እንደታመምኩ አድርጋችሁ የምታስቡኝ? አልታመምኩም፣ ደህና ነኝ። ምንም የሆንኩት ነገር የለም።
በእንደዚህ ባህል ላይ ምን ያህል ጊዜ ቆየሽ?
8 ወሮች።